ጌታ የተወደዳችሁ የመሰናዷችን ታዳሚዎች፣ የዕለቱ እንግዳችን አቶ ዳንኤል ሻሜቦ ይባላሉ። ትውልዳቸው በአሁኑ አጠራር በጠንባሮ ዞን አምቡኩና ከተባለች አካባቢ ነው። በአሁኑ ሰዓት ከቤተሰባቸው ጋር መኖሪያቸውን በሀገር አሜሪካ አድርገው ይኖራሉ። እግዚአብሔር በሕይወታቸው የሠራውን በተግባር ተፈትኖ የነጠረ ሕይወታቸውንና ልምዳቸውን ያጫውቱን ዘንድ በሀደሮ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን አግኝተን በጠየቅናቸው ጊዜ በደስታና በሙሉ ፈቃደኝነት የሚያስደንቅ ታሪክ አጫውተውናል። ከልጅነት አንስቶ ለወንጌል ሥራ ካላቸው የጠለቀ ፍላጎት የተነሳ በሄዱበት ሁሉ ሌላ መዝሙር የላቸውም። አሁንም ቤተ ክርስቲያን በምትሰራው ስራ ላይ ድጋፍ ይሆን ዘንድ 45 ያህል ወንጌላውያንን ቀጥረው እያሰሩ ሲሆን እስካሁን ባለው መረጃ ወደ 38 ቤተ ክርስቲያናትን አሰርተው ለቤተ ክርስቲያን አስረክበዋል። ከ12 ሚሊዮን ብር በላይ ወጪ አድርገው የተሰራው የሀደሮ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የምርቃት ስነ ስርዓት በተከናወነ ማግስት ነው ያገኘናቸው። መኖሪያቸው አሜሪካ ቢሆንም ያላቸውን የእረፍት ጊዜ ወደ ሀገራቸው በመመለስና የወንጌል ጥረት በማካሄድ ለወንጌላውያን ስልጠና በመስጠት ያሳልፉበታል። አቶ ዳንኤል ሻሜቦ ከባለቤታቸው ከወይዘሮ ጽጌ ታደሰ ጋር እግዚአብሔር በአራት ልጆች ባርኳቸዋል። ሁለቱን ወንዶች ሚካኤል ዳንኤልንና ዘሩባቤል ዳንኤልን በሀገር ውስጥ እያሉ ጌታ ሲሰጣቸው፣ ሁለት ሴቶች ልጆቻቸውን ናርዶስ ዳንኤልን ለድህረ ምረቃ ትምህርት በቤልጅየም ሀገር፣ ናኦሚ ዳንኤልን ደግሞ አሁን በሚኖሩባት ሀገር አሜሪካ እግዚአብሔር ሰጥቷቸዋል። አቶ ዳንኤል ሻሜቦና ባለቤታቸው ወይዘሮ ጽጌ ታደሰ በአሜሪካን ሀገር በትርጉም ስራ ላይ የተሰማራ አገልግሎት ሰጪ ድርጅት አቋቁመው በመስራት ላይ ይገኛሉ። ድርጅታቸው በመላው ዓለም አገልግሎቱን ከ300 በላይ በሆኑ ልዩ ልዩ ቋንቋዎች ዶሴዎችን፣ በይነመረቦችን፣ የትርጉምና የአርትዖት ስራን በመስራት አገልግሎት ይሰጣል። የጥናትና ምርምር፣ የትምህርት፣ የማማከር፣ የጽሑፍ ሥራ፣ የሕዝብ ግንኙነት ሥራዎችንና ከቋንቋ ጋር የተያያዙ በርካታ አገልግሎቶችን ለግል፣ ለሕዝብና ለመንግሥት ድርጅቶች በሰፊው ይሰጣል። ከሁሉ በላይ የክርስቶስ ፍቅር ግድ ብሏቸው ሁለመናቸውን ለወንጌል ሥራ ያሰለፉት የዕለቱ እንግዳችን እንደ ወርቅ በብዙ ነገር ተፈትኖ የወጣውን የሕይወት ልምዳቸውን ያካፈሉበትን መሰናዶ ክፍል ሁለትን እነሆ ወደ እናንተ ይዘን መጣን። መልካም የበረከት ጊዜ።
እኔና ሌሎች ልጆች ሄደን እዛ ሲደርስ ሰነዱን ስጎል እንደገና አንድ ቀን ጉዞ በሩጫ መጥተን እንደገና ሰነዱን ይዤ እንደገና ሶስተኛ።
እንግዲህ እግዚአብሔር መቼም ነገሮችን አሳክቶ እንዳሉት በ academically ም ጥሩ ነበሩ እና ወደ ውጭም የመሄድ ነው እዛ የመኖር ተመልሶ ግን መጥቶ አሁን እንግዲህ እንደሰማሁት ቅድምም መግቢያ ላይ እንዳልኩት እንግዲህ ከ38 በላይ ቤተክርስቲያኖችን መስራት በዚህ አካባቢ፣ እንደገናም ደግሞ ከ43 ነው 45 አካባቢ ወንጌላውያንን ቀጥሮ በየወሩ ደሞዝ እየከፈሉ የወንጌል ስራ ለቤተክርስቲያን የወንጌል ስራ መደገፍ። አሁን እኔ ሰምቼው አይቼው ማላቅ ነው ይሄን ያክልና ይሄ እንዴት ነው የሆነው?
እንግዲህ ታሪኩን እንግዲህ ፈጠን አድርጌ ወደፊት ሊውሰድና ከነበርኩበት ሳድግ የህዝቡም ሸክም ይሰማኝ ነበር። የቤተ ክርስቲያኒቷም ሸክም ከልጅነቴ ይሰማኝ ነበረ እና ወደ ላይ ከመጀመሪያው ከጀመርኩበት ለመቀጠል ያህል ወደዛ ይመጣለሁ። ስምንተኛ ክፍል ከጨረስኩ በኋላ እኔ high school ወይም ከፍተኛ ሁለተኛ ደረጃ ትምህርት ቤት ለመግባት አቅም ስለሌለኝ በቃ እዛው የሚቀር መስሎኛል። እና በቃ ቢቀርም ያው የወንጌል ስራ በፈቃደኝነት እንደሚሰራ ነው በአእምሮ የመጣው። እንግዲህ ግን ምንጊዜም በቤተ ክርስቲያን ውስጥ ተቀጣሪ ሆኜ መስራት አልፈልግም ነበር። ለምንድን ነው? ደሞዙ ከአስራት ስለሚከፈለኝ፣ ደግሞ የአስራት የእግዚአብሔር ገንዘብ ስለሆነ እኔ የሚሰራው ስራ ከዚህ ከክፍያው ጋር አይመጣጠንም። የአስራት ገንዘብ ከወሰድ በጣም በኃይል ቢሰራም አይበቃም። ጭንቀቱ ስለሚከተኝ በጭራሽ ተቀጥሬ ወንጌላዊ ሆኜ መስራት አልፈልግም። በራሴ እግዚአብሔር እድል ከፍቶልኝ ወንጌልን በራሴም ሆነ ሌሎችን በማሰማራት የመስራት ህልም ነበረኝ።
የግል ስራ ኖሮኝ ወንጌልን ራሴ መደገፍ ነው እንጂ ከቤተ ክርስቲያን በቅጥርም ሆነ በምንም ላለመውሰድ ሀሳብ ነበር። በጣም ጽኑ ሀሳብ ነበር። ለዚህም ነው መሰለኝ በቤተ ክርስቲያን ውስጥ መስመር ገብቼ በአድቬንቲስትም ትምህርት አልተማርኩም። ያው ያቺ እስከ አንደኛ ክፍል ነው እንጂ ከዛ በኋላ በህዝብ ትምህርት ቤት ነው እና በሌሎች ሃይማኖት ድርጅት ትምህርት ቤቶች ነው እስከ ድህረ ምረቃ ድረስ የተማርኩት። እና ያ ሸክም ነበረኝና ያ ሸክም ከውስጤ ይሰማኝ ነበር፣ ግን በየት እንደሚፈጸም አላቅም ነበር። እና ስምንተኛ ክፍል ጨርሼ ያሰብኩት ምንድን ነው፣ ቀበሌ ትምህርት ቤት እስከ ስድስተኛ ክፍል ስለነበረ ያኔ በቀበሌ ቀበሌዎች ቀጥሮ የሚያሰሩት ሰባተኛና ስምንተኛ ክፍል የጨረሱትን ከዛ እኔ ከተማርኩበት ትምህርት ቤት ያሉትን የሚቀጥሩ ስለሆነ እኔ ያኔ በትምህርት በማዕረግ አንደኛ የሆንኩ ስለጨረስኩ መቼም ከቀጠሩ ቅድሚያ ይሰጡኛል ብዬ ስላሰብኩ ስምንተኛ ክፍል ቀጥሬ ማነው ጨርሼ በቀበሌ ተቀጥሬ አንድ ዓመት ሰርቼ ለዓመት የሚሆን ስንቅ አዘጋጅቼ ዘጠነኛ ክፍል ተምሬ እንደገና መጥቼ አንድ ዓመት ሰርቼ 10ኛ ክፍል ተምሬ እንዲህ ያረኩ በ8 ዓመት 12ኛ ለመጨረስ እቅድ ነበረኝ። ቀበሌዎች ይቅጠሩኝ ይቅጠሩኝ አይቅጠሩኝ የማውቀው ነገር የለም፣ ግን ብቻ ሀሳቡ ነበረኝ። እና በዚህ ሆኜ እየተዘጋጀው ያለው ወደ ነሐሴ ነው ሐምሌ አካባቢ ቤተክርስቲያን ውስጥ አገልግዬ አምቡኩና ቤተክርስቲያን እያገለገልኩ እያለው የሆነ የሃይማኖት ድርጅት ከኔ ርቆ ባለበት ቦታ ድኩማን ተማሪዎችን ሊረዳ ማስታወቂያ አውጥተዋል። ከቀበሌ የድህነት ማስረጃ ይዛችሁ ተወዳደሩ የሚል ዜና ይመጣል። እኔም እንደዛ ድህነት ከተባለማ አንደኛ እኔ ነኝ አልኩና ከዛ ከቀበሌ ማስረጃ አጽፌ ቤተክርስቲያን ውዬ ጠዋት ግንብቾ የሚባል ከተማ በእግር ከኛ 10 ሰዓት ነው የሚርቀው። 10 ሰዓት የአንድ ቀን ጉዞ በለው፣ የአንድ ቀን ጉዞ በእግር በሩጫ እኔና ሌሎች ልጆች ሄደን እዛ ሲደርስ ሰነዱ ሲጎል እንደገና አንድ ቀን ጉዞ በሩጫ መጥተን እንደገና ሰነዱን ይዤ እንደገና ሶስተኛ
የጎደለ ሰነድ ነበር።
አዎ፣ እሱን ገና ከቀበሌ የጎደለው ሞልተ እንግዲህ ተከታታይ እኮ ሳናርፍ አንድ ቀን ጉዞ፣ ሁለተኛ ቀን ጉዞ፣ ሶስተኛ እንደዛ እያልን ከዛ ተወዳደርኩና 96 ልጆች ያኔ ሲመርጡ እኔ አንዱ ሆኜ ተመረጥኩ። በተአምር ተመረጥኩና ሚኒስትሪ ስምንተኛ ክፍል አልፌ ዘጠነኛ ክፍል ገባሁ። ዘጠነኛ ክፍል ሲገባ እርዳታ ድርጅቱ ገና እየተሰራ ስለነበረ የገንዘብም እርዳታ የምንም የለም እና ተማሪዎች ከኛ አካባቢ የሄድን ተማሪዎች አንድ ላይ ተሰብስበን ከተማው ዳር ላይ ጎጆ ቤት ሰርተው ለተማሪዎች የሚያከራዩ ነበሩ። በ5 ብር ይሁን በ3 ብር በወር ኪራይ ይዘን መዓት ተማሪዎች ሆነን ኪራይ ቤት ያዝን። ቤቷን ሞልተናል። እቃ የምናስቀምጥበት የለም፣ ምግብ የምንቀቅልበት ቦታ የለም። በጣም ተጨነኩኝ። ደግሞ በወረፋ ነው ምግብ የምንሰራው። እኔ ምግብ የመስራትም እንትንም ማነው ሙያም አልነበረኝም። ያ ሁሉ አስጨነቀኝ። አሁን ምን ሊሆን ብዬ ጌታዬ ምን ሊሆን ብዬ ጠየቅኩት። ከዛ አንድ ቀን ከተማ ውስጥ እየሄድኩ እያለሁ አንድ ትልቅ ሰውዬ መንገድ እየሄዱ ነው። ቀጥ ብለው መንገድ ላይ ሲሄዱ ሄጄ ሰላም አልኳቸው። እኔ ተግባቢ ስለሆንኩ ማንንም ሰው መንገድ ሲሄድ ሰላም ነው የምለው፣ ትልቅም ትንሽም ቢሆን። ጠጋ ብዬ እንደምን አደሩ አልኳቸው። ሰውየው በከተማው የታወቁ የመድኃኒት ቤት ያላቸው ሰው ነበሩ እና ሰላም ብለው ጠየቁና ከየት መጣ ያሉ። ያው ከዛ ከጠንባሮ አካባቢ ነው የመጣሁት፣ አምበኩና ከሚባል ቦታ ነው አልኳቸው። ስላቸው እሳቸው የአባቴን ስም ሲነግራቸው ሊነግር አልፈለኩም። ምክንያቱም አባቴና እሳቸው ያሉ ሩቅ አገር ስለሆነ አይታወቁምና አያውቁም፣ አባቴን አያውቁም፣ ግን ከዛ ነው የመጣው አልኩ።
የአባቴ ስም ማን ይባላል አሉ። ነገርኳቸው። ሻሜቦ ይባላሉ ሲል፣ ሻሜቦ ሳቦሬ ይባላሉ ሲል አባቴን በደንብ ነው የማውቀው። እኔ ትንሽ ተከራከርኩ። አረ በምን መንገድ ያውቃሉ አልኩ። አውቃለሁ፣ በደንብ አውቃለሁ። እና የት ነው የምትኖረው አሉ። ያው እንዲህ ተከራይቴን ነው አሉ። አይ እኔ አንዲት አረጋዊ ሴትዮ አሉ፣ ልጅ የላቸውም፣ ብቻቸውን ነው የሚኖሩት። እኔን ወደዛች ሴትዮዋ ቤት ወስጄ ከሳቸው ጋር እየኖርክ ትማራለህ አሉና እጄን ይዘው ወደዛ ቤት ይዘው ሄዱ። ሲሄድ ጊዜ ቤታቸው እበት ተለቅልቆ የዛሬ እንግዲህ አይነት በለ በእኛም ደረጃ በዛን ጊዜ ጥሩ አፈር ቤት ነው።
ደረጃውን የጠበቀ ቤት።
እበት ተለቅልቆ ንጹህ ቤት ነው። ከቆርቆሮ የተሰራ የከተማ ቤት ነው። እና እኚህ እናት ተቀበሉኝና በጣም ደስ አለኝ። ቤቱ ንጹህ ነው፣ ሌላ ሰው የለም፣ ለማጥናት ይመቻል። ደስ አለኝና አንድ ጓደኛ ያለ እሱ ከኔ መለየት አይችልም፣ እሱን ላምጣ ብዬ አስፈቅጄ ከሱ ጋር እዛ አዎ፣ እዛ ቤት መኖር ጀመርን።
ሄዳችሁ?
ከዛ ለእሳቸው ጠዋት ጠዋት ውሃ እየቀዳን፣ weekend ላይ እንጨት ሩቅ አለ፣ እዛ ወንዝ ሄደን እንጨት እየለቀምን እየተሸከምን እየመጣን እዛ እሳቸው ጋር ትንሽ ተማርኩ። ያው ሰንበት ሰንበት ሲሆን ወደ ሀዲያ ውስጥ አሉታ የሚባሉ ቦታዎች ነበሩ፣ ሳልፌ ስንዱሳ የሚባሉ አድቬንቲስት ልጆች በትምህርት ቤት በጣም ጥቂት ነን። እንደ ሶስት ሆነን ነው በዛ ድርጅት። በነገራችን ላይ አዎ ሶስት ያህል ነበርን።
አድቬንቲስት የሆናችሁ እዛ የገባችሁ?
እዛ ድርጅቱ ውስጥ የገባን በኋላ ትንሽ ቀደምኩ እንጂ እዛ ከአንድ ዓመት በኋላ ነው ወደ እርዳታ ድርጅቱ የገባን።
ካመለከታችሁ ከአንድ ዓመት ጠብቃችሁ።
አንድ ዓመት ቆየን። አዎ። እና ያንን ዓመት ዘጠነኛውን ክፍል በዛ ግማሹን ዓመት በዛ ሴትዮዋ ቤት አሳለፍን። ከዛም በኋላ በአንድ ምክንያት ስላልተስማመን ከሳቸው ጋር ወጣንና በትንሽ ብር ተከራይተን ሌላ ክፍል ገብተን ዘጠነኛ ክፍል በጥሩ ሁኔታ አጠናቀቅኩ። እግዚአብሔር ረድቶኝ በማዕረግ እዛ ጨርሼ 10ኛ ክፍል ጥቅምት ላይ ድርጅቱ ተቀበለኝ። ያ የእርዳታ ድርጅት ሁሉም ነገር የተመቻቸ ነበረ። ምግብ አዘጋጅቶ አልጋ፣ ፍራሽ፣ በፍራሽ መተኛት ለኛ የማይታሰብ ነው እና በጣም ገረመኝ። በብረት አልጋ አዘጋጅቶ፣ በፍራሽ ተዘጋጅቶ፣ እንጀራ በወጥ፣ በቃ በአካባቢ የማላገኘው ነገር ሁሉ በምቾት ተዘጋጀልኝ። ማብራት፣ ፋኖስ ለእያንዳንዱ ክፍል ሰጥተው የሚያስፈልገውን እየሰጡ ይንከባከቡን ነበረ። ያ ትምህርት ቤት እየተማርኩ በአካባቢ እየሄድኩ ሳገለግል ቆየው። ልክ 11ኛ ክፍል እንደጨረስን ወደ 12ኛ ክፍል እየገባን ነው መሰለኝ፣ አስተማሪዎች በሙሉ በፖለቲካ እስር ቤት ገቡ። በዛን ጊዜ ትምህርት ቤቱ አዲስ ነበረ። ከፍተኛ ሁለተኛ ደረጃ ትምህርት ቤቱ library የለም፣ መጽሐፍት የሉም፣ አስተማሪ የለም። እኔ መጽሐፍት ገዝቼ እንዳላጠና ገንዘብ የለም። አስተማሪ በ blackboard የሚያስተምራትን በዛ ብቻ ነው። በቃ ሌላ አማራጭ የለም። አስተማሪዎቹ ሲታሰሩ እስር ቤት ሄጄ ይጠይቃቸው ነበር እና እየሄድኩ አጽናናቸው ነበር። ትላልቅ ቢሆኑም በቃ እስር ቤት ሲሄድ እነሱ ተሽቀዳድሞ በዚህ በብረት ወጥተው ያዩና ያናግሩኝ ነበር። በጣም ስለሚወዱኝ ያበረታቱኝ ነበር። እኔም ነገርኳቸው፣ ማትሪክ ዘንድሮ አልፈተንም፣ ምክንያቱም እናንተም ታስራችኋል። አስተማሪዎቹ በሙሉ ደግሞ ከሌላ ሀገር የመጡ ናቸው፣ ከኛ አካባቢ አይደለም። እና እነሱ ሳይታሰሩ በፊት ቤታቸው ይወስዱኛል፣ መጽሐፍት ያውሱኛል። በጣም ስለሚግባባ ሁሉም አስተማሪ በጣም የሚወደኝ እና እንደው ሁለት መስክ ነበር። አንዱ የ art፣ ሌላው ሳይንስ። በቃ ሌላ የለም። በትምህርት ቤት ሁለት ነች፣ ሳይንስ ወይም art ነው የምትገባው። እኔ art ለመግባት ፍላጎት ቢኖረኝም የፊዚክስ አስተማሪዬን በጣም እወድ ነበር። ታከለ ማሞ ይባላል እና በጣም ስለሚወደው፣ አዎ ስለሚወደው እኔ ወደ art ቢገባ 11ኛ ክፍል ነው የምትመርጠው እስከ 10ኛ ክፍል ጨርሴ እና ምን ብዬ ወሰንኩ? እኔ ወደ art ቢገባ መምህር ታከለ 10ኛ ክፍል ለማስተማር ሲገባ እኔን ካጣኝ ያዝናል። ስለዚህ እሱን ለማስደሰት ብዬ ሳይንስ ገባው፣ እሱ እንዳያዝንብኝ ብዬ። ከዛ ሳይንስ ገብቼ በሳይንስ field ቀጠልኩ። ከዛ እስር ቤት ሄጄ እየጠየቅኳቸው ማትሪክ አልፈተንም፣ እናንተም የላችሁም፣ መጽሐፍም እንዳልገዛ ገንዘብ የለኝም። እንደው ያኔ Review Chemistry የሚባል ነበር፣ 3 ብር ከ60 ሳንቲም የሚሸጥ ነበር። እሱን እንደምንም ገዛው። አንድ Review Chemistry የሚባል 9 ብር ገዛው። ከዛ በማትሪክ አንድም አልመጣም። በኋላ ሳስብ ብቻ ከዛ ላይ ምንም የለም። እና ምን አሉኝ፣ ታልፋለህ አሉ። አንተ ታልፋለህ፣ መፈተን አለብኝ፣ መቅረት የለብህም አሉ። ያን ጊዜ ማትሪክ ተፈትኔ ከወደክ ነጥብ ይቀንሳል ወደፊት። ደግሜ ከወሰድክ ጥሩ አይደለም፣ አለመፈተኑ ነው የሚሻለው። አዎ፣ እንደዛ ስለሆነ በሚቀጥለው ምናልባት እነሱ ተፈተው ሁኔታውን ከተሻለ በሚቀጥለው ዓመት ይገባለሁ ሲል አስተማሪዎቼ ተቆጡኝ። አንተ ማትሪክ ስለምታልፍ መፈተን አለብህ አሉ። ደግሞ አስተማሪዎችን ስለሚወድ እነሱንም ማሳፈር ስለማልፈልግ እኔ አስተማሪዎችን በጣም ነው እንደ ወላጆቼ ነው የማከብራቸው ከላይ እስከታች ድረስ። እና እነሱን ከማስቀይም በቃ ከወደቅኩም ልውደቅ እነሱ ከሚቀየሙ ብዬ ጸሎት እያረኩ ብቻ አጠናው። አንድ ቀን በቃ ወሰንኩኝ። እንደው 11ኛ ክፍል ሁለት ውሳኔ በአእምሮዬ ነበር። ወይ ማትሪክ ማለፍ አለብኝ ወይ ማበድ አለብኝ ብዬ ወሰንኩ። ምክንያቱም ማትሪክ ባላልፍ ድህነቱ ያሳብደኛል። ስለዚህ እያጠናሁ ማበድ ይሻለኛል ብዬ ወሰንኩና አንድ ሰሞን በጥናት ለማበድ ወሰንኩና የ11ኛ ክፍል ሂሳብ ትልቅ መጽሐፍ ነው፣ text book፣ ሌላ መጽሐፍ የለኝም። ከመጀመሪያ ጀምሬ እስከ መጨረሻ ሳልተኛ በተከታታይ ሁሉን አጥንቼ መልመጃም ሁሉ ሰርቼ ጨርሼ ታመምኩ ለአንድ ሳምንት። በጣም አመመኝ፣ ግን ወደ ማበድ አልደረስኩም። ከዛ አይ በቃ በእረፍት ማጥናቱ ይሻላል አልኩና የእንቅልፍን ትምህርት የእንቅልፍን ነገር ተማርኩና ከዛ ትቼ ማትሪክ ተፈተንኩ። እግዚአብሔር ረድቶኝ በተአምር አለፍኩ። በጭራሽ ለማለፍ የማይታሰብ ነገር አለፍኩ። ይሄ እንደው የእግዚአብሔር ስጦታ ነው እንጂ በምን ይታለፋል? ምንም ምንም resource የለም። ምንም አይነት ነገር ባልነበረው እግዚአብሔር ዝም ብሎ በጸጋው ይለፍ ብሎ አሳለፈኝ እና በጥሩ ነጥብ ነበረ ያለፍኩት። ከዛ ደግሞ የተመደብኩት አለማያ ዩኒቨርሲቲ ነበረ ያኔ። አለማያ እርሻ ኮሌጅ ይባል ነበር። በኋላ ነው አለማያ ዩኒቨርሲቲ የተባለው። እዛ ሲመደብ ደግሞ በምን ልሂድ እዛ ድረስ? ከባድ ነበር። የመጓጓዣ ወጪ አለ፣ ልብስ አለ፣ ሌላም ነገር አለ። ጫማ የራሱ 10ኛ ክፍል ሊጨርስ ብዬ ነው ፕላስቲክ ጫማ ድርጅቱ የገዛልኝ።
የተገኘው።
ባይሆን ኖሮ በእግር ነበር የጨርሼ ዩኒቨርሲቲ የሚገባው።
በእግር ነበር። እውነት ነው። በስንቱ ታለፈ፣ በስንቱ ታለፈ አልኩ።
አዎ፣ እና እግዚአብሔር ያሳልፍ።
እና ከዛ ወደ ሀረማያ ዩኒቨርሲቲ ከሀረማያ ዩኒቨርሲቲ በኋላ
ከዛ ወደ አለማያ ዩኒቨርሲቲ እዛ ገባው። እግዚአብሔር ረድቶኝ በተአምር እግዚአብሔር እዛ ወሰደኝ። እዛም ብዙ ነገሮችን አመቻቸልኝ። እዛ እንግዲህ 4 ዓመት በነበርኩ ጊዜ ሀረር እየተመላለስኩ እዛ አገለግል ነበር። እግዚአብሔር መንገድ ከፍቶልኝ እና ያኔ ከቤተሰብ ጋር አልገናኝም። ስልክ የለም፣ ፖስታ የለም። እዚህ አሁንም ፖስታ አገልግሎት የለም። ግን እግዚአብሔር ይመስገን አሁን ዘመኑ ተመችቶ የእጅ ስልክ በየቦታ ገብቶ እየተገናኘን ነው እንጂ ያኔ ምንም የለም። ወደዚህ መመለሻ ገንዘብ የለም። ቤተሰብ ምን አላቅም። ደብዳቤ በሰው የላኩትም አንዳንዴ አይደርስም። እንደው በኋላ ስጠይቃቸው አልደረሰንም ነው የሚሉት። እነሱ መድረሴንም ሶስተኛ ሁለተኛ ዓመት ጨርሼ መጥቼ ያለው ስራ ግቢ ውስጥ ስራ አገኘውና ስራ ከዛች ገንዘብ አጠራቅሜ መጥቼ ጠይቄያቸዋለሁ ይመስለኛል። ሶስተኛ ዓመት ጨርሼ ነው መሰለኝ።
ቀላል አይደለም።
አዎ።
ከዛ በኋላ ነው እንግዲህ ወደ ውጭ።
ከዛም በኋላ እንግዲህ አለማያ ትምህርቴን፣ በነገራችን ላይ አንድ ነገር መዝለል የነበረብኝ፣ መዝለል የማልፈልገው ነገር አለ። በጣም ሲቸገር ስለነበረ በጣም ይጸልይ ነበር እና አንድ ቀን አለማያ ሐይቅ አለ እና አርብ እና በእርግጥ ምስክርነቴ ድሮም ነበረ፣ ግን ዩኒቨርሲቲ በነበርኩ ጊዜ በጣም ለጓደኞቼ ይመሰክርላቸው ነበር። አንዳንድ ልጆች እየቃሙ እያጨሱ የሚያጠኑ አሉ። እነዚህ ልጆች ለመድረስ ብዬ በር ዘግቶ መስኮት ዘግቶ ሲጋራ እያጨሱ ጫታቸውን ሲቅሙ እኔ ቁጭ ብዬ ሲጋራ አልወድም፣ ሽታ አልወድም፣ ግን ከነሱ ጋር ቁጭ ብዬ ወንጌል ይመሰክርላቸው ቁጭ እዛ ከነሱ ጋር እየተጨናነኩ እንደዚህ ሆኜ አስተምራቸው ነበር እና እነሱም ይገረሙ ነበር። ሌሎች even እኛን ተጸይፎ ሰላም እንኳን አይሉንም። አንተ ከኛ ጋር እንዲህ በጭስ ቁጭ ብለህ አትቅምም፣ እንዲህ ቁጭ ብለህ ከኛ ጋር እንዲህ መሆን ብለው እኔ ስሄድ በጣም በደስታ ይቀበሉኛል። እየቃሙ ወንጌልን ይሰማሉ እያጨሱ እና ከነሱ እንዲህ ሲመሰክርላቸው ነበር። በጣም ለብዙዎች ሲመሰክር ነበር። በዩኒቨርሲቲ በነበርኩ ጊዜ እንደ አንድ ልጅ አስተምሬ አስጠምቄዋለሁ እዛ በነበርኩ ጊዜ። እና የወንጌሉ እንትን የወንጌሉ ፍላጎት ከመጀመሪያም የነበረ ነውና እና አንድ ቀን አለማያ ሐይቅ በጣም ልብስ የሚቀይረው አልነበረኝም እና አንዷን ልብስ ባጥብ ምን ለብሼ ልቀይር የለኝም እና በጣም አዘንኩና አርብ ምሽት ነበር፣ ሰንበት ሊገባ ነው። እንግዲህ ያው ጥናቴን ስለማቆም አርብ ፀሐይ ከማግባቱ በፊት ለሰንበት ስለማርፍ አርብ ምሽት ወደ ሐይቁ ጋር ሄድኩና በጣም የሚለብሰው የለኝ፣ ነገ ቤተክርስቲያን የሚለብሰው ነገር የለኝም እና ጌታዬ ሆይ አልኩ፣ በጣም ተቸገርኩ አልኩ፣ ጮኩ እና በጣም ጮኩ። ከዛ ጌታዬ ሆይ በቃ እኔ ምን ልሁን ልሞት ነው አልኩ። የሚረዳኝ የለም ልሞት ነውና ብሞት ተጠያቂው አንተ ነህ አልኩት። ምክንያቱ እኔ የማደርገው ነገር የለም። ብሞት ለነፍሴ እኔን ልጠይቅ አልችልም። ተጠያቂው አንተ ነህ። ምክንያቱ አንተን ልትረዳኝ አልፈለክም እዚህ ላይ ደረጃ አልኩ ስለው ጊዜ ያ አርብ ማታ ነው። ከዛ ብዬ ጸሎቴን ጸልዬ አልቅሼ ደስ ብሎኝ ወደ ቤቴ ሄጄ ተኛውና ጠዋት ተነስቼ ቤተክርስቲያን ሲሄድ የእርዳታ ልብስ መጥቶ ነበርና መዓት ተከምሯል። ከዛ ውስጥ የፈለግከውን ያህል ውሰድ ተብዬ እንደው ያን ጊዜ ብቻ ሳይሆን ለስራዬ ጊዜ እንኳን የሚበቃኝ ያህል ወሰድኩ። አርብ ማታ ጸልዬ ጠዋት ልብስ በልብስ።
የእሱ ጊዜ ነው እንደዚህ እንደውም ወንዝ ዳር ሄዶ አጥቦ አድርቆ ያችን አድርጓት ነው የሚመጣው። ከዛ በኋላ እንዳውም የሆነ እንደዚህ ወደ መዝናኛ ቤት ስትገባ ቁጭ ስትል ተቀደደ። ያን ጊዜ ነው ይሄን ጸሎት የጸለየ የሚል
አዎ፣ እንደዛ ነው። በቃ ወደ ሐይቅ ሄጄ በቃ ሊሞት ነው እና ቢሞት ተጠያቂው አንተ ነህ፣ እኔ የማደርገው ነገር የለም ብዬ በቃ ሳለቅስ ጊዜ ማታ ጸልዬ አድሬ ጠዋት ለ4 ለ5 ዓመት የሚሆን ልብስ ጌታ ሰጠኝ። በነጋታው ጌታ ሁል ጊዜ ሲጸልይ እንዲህ ነው። አንድ ነገር ከጨነቀኝ ወዲያው ነው የሚያደርግልኝ። በሱ ብቻ አይደለም። አንድ ጊዜ ጸለይኩ ማለት ያደርግልኛል። በቃ እንደው እኔ ጸሎት አልለውም። እኔ ስጸልይ እንደው ትእዛዝ ነው፣ እንደ ትእዛዝ አይነት ነው። በቃ አርግልኝ ካልኩ ያደርግልኛል። ሁሌ እንደዚያ ሲያደርግ በህይወቴ ልምዱ ስላለኝ እንደው እንኳን መጸለይና በልቤ የቆረቆረኝ ነገር ካለ ያደርግልኛል። አንዳንድ ጊዜ አንድ ትልቅ ነገር ተመኝቼ ለመጸለይ አልፈልግም። ምክንያቱም ይህ ከኔ በላይ ነው፣ ለእኔ አይገባም ስል እንደው ብዙውን ጊዜ አንዳንድ ጊዜ ከጸለይኩባቸው ነገሮች ይልቅ እነዛን ሲፈጽም አያለሁ በህይወቴ። ያደርጋል፣ አውቆ በጸጋው ያደርግልኛል። ከዛ ያው በትምህርት ቤት እየተማርን እያለን ያኔ እንትን ጊዜ ነበረ፣ የሰፈራ ጊዜ ነበር። ሰዎች ከሰሜን ኢትዮጵያም ከዚህም በድርቅ ምክንያት ከደቡብ ኢትዮጵያ ወደ ጋምቤላ፣ መተከል ምናምን የሚጓዙበት ጊዜ ነበር ቤት ለመስራት። እና የኮሌጅ የዩኒቨርሲቲ ተማሪዎች ቤት ሲሰሩ ጋምቤላ ሄድን። በዛም እዛ ቤተክርስቲያን የለም ምን የለም። ክረምት በቆየን ጊዜ በጣም የብቸኝነት ጊዜ ነበረ እና በመጨረሻ እግዚአብሔር ረድቶኝ ትምህርቱን ጨረስኩኝ። ትምህርቱን ጨርሼ ጸሎት ጸለይኩ።
ሶስት ጸሎቶችን ጸለይኩ። ከሶስቱ ጸሎቶች ሁለቱ ምን ይል ነበረ? ጌታ ሆይ፣ የአድቬንቲስት ቤተ ክርስቲያን ወዳለችበት ቦታ ውሰደኝ አልኩ። በኢትዮጵያ በየትም ቦታ ነው የሚመድቡት። ሁለተኛ ለቤተሰቦቼ የሚቀርብ ቦታ ብዬ ብዙ ጾምኩ፣ ጸለይኩ ከምደባው በፊት። እና አንድ ቀን CPA የሚሉት አለ ያኔ ተማሪዎችን የሚመድብ የሰራተኛ አስተዳደር ብቻ CPA ይባል መሰለኝ። በጊዜ ተማሪዎች ከዩኒቨርሲቲ ሲመጡ ስራ የሚመድብ፣ አዎ፣ ስሙን ረስቼዋለሁ። አንድ የዛ ድርጅት ጋር ሲሄድ አይ አንተን እርሻ ምርምር በቀጥታ ወስደዋል፣ እዛ ሂድ፣ ከኛ ጋር አይደለም ስምሪት አሉ። እርሻ ምርምሮች ያኔ ተማሪዎችን ይመለምላሉ። ቀጥታ ዩኒቨርሲቲ ሄደው አዎ እከሌን እከሌን እንወስዳለን ብለው በ GPA ይመርጣሉ። ሲመርጡ ማለትም በነጥብ ባለው ሲመርጡ እኔም እግዚአብሔር ረድቶኝ ከሚመረጡት ውስጥ አንዱ ሆንኩና ለካ እርሻ ምርምር ወስዶኛል። እርሻ ምርምር ለሚሰራበት ቦታ እና ደግሞ ለሚሰራበት የስራ መምሪያ እጣ ያወጣል። ተሰብስበን እዛ እርሻ ምርምር የሄድን ምሩቃን እጣ ከመውጣቴ በፊት ጸልዬ እጣዬን እንዲህ ሳነሳ የት ይወስደኛል? ባሌ። ከቤተሰብ በጣም ሩቅ፣ ከቤተ ክርስቲያን ሩቅ ይታይ። የኔ ጸሎት አልሰራም። ባሌ ሲሄድ አንድ ሰው አድቬንቲስት በሞላ ክፍለ ሀገሩ አላገኘው፣ የለም። የሚገርም ታሪክ ነው። እና ወደ ቤተ ክርስቲያን አካባቢ ውሰደኝ ብዬ የጸለይኩ ጸሎት አልሰራም። ከቤትም ከቤተ ክርስቲያንም ጌታ አራቀኝ። አሁን እዛ ያኔ ባሌ ጎባ ከተማ እየተመላለስን ነበር። ድርጅቱ ወደ 50 ኪሎ ሜትር ርቆ በሚገኝበት ወደ ውስጥ ነበር የእርሻ ምርምር ድርጅት የተሰራው። ያኔ የአውሮፓ ኢኮኖሚ ኮሚሽን ያሰራ ነበር። መኖሪያ ቤቶችንም የምርምር ስፍራዎችንም አንድ ላይ ሲያሰራ ስለነበረ ከከተማ ትንሽ ስለምንመላለስ እኔ በሀሳቤ የነበረኝ ያው ቤተክርስቲያን የለም ምን የለም፣ በቃ ወንጌል ራሴ መጀመር አለብኝ ብዬ ወሰንኩ። እዚህ ቤተክርስቲያን መቋቋም አለበት ብዬ በትርፍ ጊዜ ከስራ ውጭ በየበሩ እያንኳኳው በየሆቴሉ እየገባው ከሰዎች ጋር እየተግባባው መመስከር ጀመርኩ። በቃ ዋና በቃ ከስራ ከምርምር ውጭ ስራዬ ውጭ ወንጌል በቃ ሙሉ ሰዓት መውሰድ ጀመርኩ። እንዲህ ሳካሄድ ሲሰራ እያለሁ እና ያዛን ጊዜ በሆቴል ነበረ፣ ያው ኪራይ ቤት ነው ወይ ሆቴል ትከራያለህ። ሆቴል ርካሽ ነበረ። ጥሩ ሆቴል 3 ብር ነበር ያኔ። አዎ። እና ያ ማለት በፈረንጆች 1988፣ ማለትም እንደ አውሮፓ አቆጣጠር 1988፣ ትንሽ የኛ አቆጣጠር ስለረሳው ወደዛ አካባቢ ነበረ። ከዛ ምንም ብዬ ወሰንኩ። ጓደኞቼ ሆቴል ተከራይተው ሲገቡ እኔም ለመግባት ፈለግኩ። ምክንያቱም በየቀኑ አልጋ የተነጠፈልኝ ነው፣ ችግር የለም፣ ምግብም ርካሽ ነው። እዛ እየበላው እዛ ጥሩ ነው። ደግሞ ከወጣ እዛ ሆቴል ሰዎች እየተዝናኑ ጊዜ ያሳልፋሉ። ለእኔ ግን ያ ህይወት አልተመቸኝም። ከዛ ቤት ተከራይቼ መውጣት አለብኝ ብዬ ወሰንኩና ቤት መከራየት ያለብኝ ሰዎች ያሉበት ቤት መሆን አለበት ብዬ ወሰንኩ። ብቻዬን ሰው የሌለበት ቤት ለፈተናም ለምንም ያጋልጠኛል ብዬ ፈራውና ቤተሰብ ያለበት ቤት ፈልጉ ብዬ የማውቃቸውን የተዋወቅኳቸው እዛ ሲፈልግ አንድ ቤተሰብ ቤት አንድ ክፍል ያለበትን ሰጡኝ። ሲገኝ አንዷን ክፍል ለእኔ ለቀቁልኝ። ከዛ እዛ ሲኖር ለቤቱ ልጆች መሰከርኩላቸው። ከቤቱ ልጆች ታላቁ በዛን ጊዜ አልተቀበለም። ታናሹ የአድቨንቲስትን መልእክት ተቀበለ።
ሌሎች የእሱ ጓደኞችም በሱ ምክንያት ተቀበሉ እና ሶስት ነው አራት ሆነን ከተማውን በቃ መድረስ ጀመርን። እያንዳንዱ እነሱ ደግሞ ከተማውን ስለሚያውቁ ከእነሱ ጋር ሆነን መስራት ጀመርን። እንደው አንድ ጊዜ የገና በዓል ነበረ። 26 ሰዎች ነበሩ ተሰብስበው ወንጌል ሳስተምራቸው የነበረ እዛው ከተማ ውስጥ። እግዚአብሔር ለከሳስብ ለምክንያት ነበረ። ከዛ መሰብሰቢያ ስለነበረ የኔ ቤትም አይመችም። እነዛ ቤት ደግሞ ችግር አለ። ቤተሰቦቹ እምነቱን ስለማይፈልጉ ልጆቻቸውን አስቸገሩ። ትምህርቱን አትማር አሉ። ለእኔ ልጆቹ መጥተው ይነግሩኛል። ምን ነበረ የሚሉኝ? ወላጆቼ ይሄንን መንፈሳዊ ትምህርት አልፈለጉም ግን አሉ ስሉኝ፣ ለምን በቀጥታ ለእኔ አይናገሩም? እኔን ደግሞ ይወዱኛል፣ ይወዱኛል፣ ያከብሩኛል። ለእኔ መናገር ፈርቶ በልጆቻቸው በኩል ነው የሚኖሩ። እንዲወጣባቸው አልፈልገውም። ልጆቻቸውን የማስተምረው ትምህርት ጥሩ እንደሆነ ይገባቸዋል። በዲሲፕሊን እያያዝኩ ነው። እና እንደው አንዱን ታላቁን ልጅ አልጋውን እኔ ክፍል እንዲያስገባ አረኩና በእኔ አልጋ ጎን የራሱ አልጋ አድርጎ እዛው ጎን ነበር። በቃ እንደ ቤተሰብ ነው የሆነው። ግን እምነቱን ስለማይወዱ ያስቸግሩኝ ነበረ እና ልጆቹ ላይ በጣም ጫና አበዙባቸው። ሰንበት ሰንበት ቀን እንጨት ያስፈልጣቸዋል፣ ምን ይሏቸዋል። ልጆቹ ምን ብለው ወሰኑ? በቃ ሰንበት ሰንበት ቀን እዚህ ቤት መኖር ማዋል አንፈልግም፣ እንሂድ አሉና በእኔ መስኮት በኩል አጥር አለ። ወላጆቻቸው ሳይነቁ ልጆቹ በእኔ መስኮት ወጡ። በሩ ቢከፈት ስለሚሰማ መስኮቱን ከፍተን በአጥር ወጥተን ወደ ወንዝ ሄደን እዛ ወንዝ መጽሐፍ ቅዱስ እያጠናን እየዘመርን ቁርሱም ይቅር ምሳውም ይቅር በቃ ይህንን ያለን ይመስለኝ እየዘመርን እዛ ወንዝ ውስጥ ውለን ከዛም መንፈሳዊ ትምህርት አግበን ወደ ቤት እንመለሳለን። እና ከዛ በኋላ የተወሰኑ ልጆች እነዛም ሌሎችም የወንጌል ቀኝ እጅ ሆኑልኝ። እንደው አንድ ቀን በከተማው በጣም ታላቅ የሃይማኖት ድርጅት አለ። በዛ ድርጅት ጉባኤ ላይ መዓት ህዝብ ተሰብስቦ ነበር። የቤተ ክርስቲያኒቷ ቄስ እዛ ላይ ወጥተው 03 ሰይጣን ገብተዋል፣ ልጆችን እያበላሸ ነው ብሎ ሲሰብኩ የማይሰማ ህዝብ ሁሉ ሰምቶ ምን መጣ ብሎ እኔ ያለበትን ማፈላለግ ጀመሩ። ምንድን ነው ምን እያስተምራል ብሎ ወጣቶች፣ ያው ወጣቶች በተለይ ምን እንደሆነ ለማወቅ ይፈልጉ የለ እንዳለ እኔን እየተከታተሉ ምንድን ነው ሲባል ለካ እኔ የወንጌል ትምህርት እያስተማርኩ ነኝ። ሰዎቹ እውነተኛውን ወንጌል አያውቁም ነበርና ከዛ የከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተሰብስበው ምን አሉ? መዓት ሆነው እኛ የክፍለ ሀገሩን የወንጌል ክፍል ኃላፊን ይዘን እንመጣለን። ሁለታችሁ በመጽሐፍ ቅዱስ ተነጋገሩና ማን እውነት እንደሚናገር አውቀን እንወስናለን አሉ። እኔ ከስራዬ ፈቃድ ወስጄ የኔ ቤት ትንሽ ነች፣ መቀመጫ የለችም። ሰውየው በጣም የተማሩ አባት ናቸው። ልብሳቸው ይሄ ራሱ ያስፈራል። ከላይ ያደረጉት ልብስ አለ፣ የለበሱት ዩኒፎርም ልዩ ነው። ረጅም ናቸው። እኔ እቺን 45 ኪሎ ነኝ በጣም በዛን ጊዜ እና ቀጭን ነበርኩና እሳቸው ሲገቡ ግቢ ገቡ። የኔ ቤት ስለማትበቃ ተማሪዎቹ በውጭ በአጥር ሞሉ። እሳቸውን ተከትሎ ሰው ሁሉ የክፍለ ሀገሩ ዋና የመጽሐፍ ቅዱስ መሪ ናቸው፣ ሊቅ ናቸው። አሁን ሲመጡ እኔ ወደ ቤት አስገባውና በአክብሮት ቁጭ በሉ አልኳቸውና አስተናገድኳቸው። ከዛ ሰው ሁሉ ቆሟል አልኳቸው። እኔ አንድ ሀሳብ ሰጠኋቸው። መቼም እኔን አክብረው እኔን ሳይሆን የእግዚአብሔርን ቃል ላልሰሙት ለማሰማት አብረን በዚህ ጉዳይ ላይ እንድነጋገር ስለመጡ ከልቤ አመሰግኖታለሁ። ነገር ግን ያው እዚህ እንደምናየው ይህ ሁሉ ሕዝብ በእኛ ዙሪያ የተሰበሰበው የእግዚአብሔርን እውነተኛ ቃል ለመስማት ነው። ደግሞ ቃሉን የሚገልጽልን እግዚአብሔር ስለሆነ ማስተዋል እንዲሰጠን በእነዚህ ሰዎች ፊት ስህተት እንዳንናገር እንዲረዳን እንጸልይና እንጀምራል። እሳቸው እንኳን መጸለይና በጣም በኃይለኛ ስድብ ጀመሩ። በጣም እየተሳደቡ አላናግራሉ። ከዛ ተሳድቦ ተሳድቦ ሊወጡ ሲሉ በቃ ለእኔ ምንም ለጸሎትም ለምንም እድል አልሰጡም። ለካ እኔን ለማሳደብና ለማስፈራራት ነው መሰለኝ የመጡት። ከዛ ልቤ አዘነ። እዛ የቆመ ህዝብ ሁሉ እያየ ነው፣ ይሄንን እየታዘበ ነው። እኔ ደግሞ በቃ ቀጥታ እነሱ ልጆቹ ከኔ በሚከራከሩት doctrine ዙሪያ ከመጽሐፍ ቅዱስ እያነበብኩ መግለጫ መስጠት ጀመርኩ። እሳቸው ቁጭ ብለው እያሉ ይሄ ነው ይሄ ነው ብዬ መናገር ሲጀምር እሳቸው ተናደው ሊወጡ ሲሉ መውጣት አይችሉም። ምክንያቱም አንዴ ጀምረናል፣ ይሄ ነገር ሳያልቅ አይሄድም አልኩና እጃቸውን ይዤ ቁጭ ማድረግ ጀመርኩ። ሊሄዱ ሲሉ እጃቸውን ይዤ ቁጭ ያደረኩ እኔ እቀጥላለሁ ንግግሬን። ምክንያቱም ሰው ሁሉ ሰምቶ እውነቱን ሰምቶ ይሄድ ብዬ ከዛ እሳቸውን ይዤ ቁጭ ሳረግ ቁጭ ሳረግ በመጨረሻ እኔ ለመናገር የፈለግኩትን ሁሉ ተናግሬ ጨረስኩና እርስዎ የሚናገሩ ነገር ካለ ይናገሩ፣ እድል ሰጥቼያቸዋለሁ፣ ባይሆን አመሰግናለሁ፣ ይሄዱ አልኩ። ተነስቶ ሄዱ። ሲሄዱ የተወሰኑ ልጆች ከእሳቸው ጋር ተመልሰው ሄዱ። ብዙዎች ከኔ ጋር ቀሩና አንተ የምትናገረው የወንጌል እውነት ትክክል ነው ብለው ከኔ ጋር መጽሐፍ ቅዱስ መማር ጀመሩ። ሰው እየበዛ ሲመጣ ቤት አልነበረም እና ቤት ተከራየው። ትልቅ ያኔ ቤት ርካሽ ነበር እና ተከራየው። መቀመጫ ስለሌለ ያኔ እዛ ሀገር ውብ ነው፣ ጣውላ ርካሽ ነው። ባና መሰንጠቂያ ቤት ሄጄ ለቤተ ክርስቲያን የሚሆን ወንበሮችን በሰፊው አሰራውና ተከራይቼ አንድ ቤት ሰዎችን በቃ መደበኛ ፕሮግራም ጀመርኩ። ያን ጊዜ የደቡብ ኢትዮጵያ መስክ ፕሬዝዳንት ፓስተር አገኘው ነበሩና ፓስተር አገኘው ወንድም በጣም ለወንጌል ሕይወታቸውን የሰጡ በጣም ጥሩ ሰው ስለነበሩ እኔን አክብረው ከአዋሳ ድረስ በአውቶቡስ እየሄዱ ይጠይቁኝ ነበር እና መጡ። መጥተው ባሌ ጎባ በጣም ቀዝቃዛ ስፍራ ነው እና ለሰውም አይን ጥሩ ስለማይሆን ሌላ ችግር ይፈጥራል ብለን ተደብቆ የመጀመሪያ የተጠመቁ ልጆች የሆነ ጫካ ውስጥ በቀዝቃዛ ውሃ ተጠመቁ እና ከዛ በቃ ወንጌሉ መስፋፋት ጀመረ። ሰዎች ወደኛ መምጣት ጀመሩ። ቁጥሩ እየበዛ መጣ። ግን እኔ ያኔ ኃላፊነቴ በመስሪያ ቤቱ ባሌንና አርሲን ሁለቱንም ክፍለ ሀገር የሚያጠቃልል የስራ ኃላፊነት ስለነበረኝ፣ ሁለቱን ክፍለ ሀገር መሸፈን ስለነበረብኝ፣ በሁለቱም ክፍለ ሀገር በእኔ በተሰማራሁበት ቦታ ሌላ ባለሙያ ስለሌለ ባሌ አንድ አመት አንድ ወር ሰርቼ አርሲ ደግሞ አንድ ወር እሄዳለሁ። የሚሄደው በየከተማው በየገጠሩ ነው። ገበሬ ማሳ ሰርቶ ማሳያ ሙከራዎችን እያሳያው እንዲህ አይነት ሰፊ ጊዜ ነበር። ደግሞ በዛ በሄድኩባቸው ከተማዎች ሁሉ ደግሞ ከስራ ሰዓት ውጪ ማታ የትም የማይደረስበት ቦታ በየቦታ ስለሚሄድ እግዚአብሔር ደግሞ ከፍተኛ የወንጌል መስመር ከፈተልኝ። ማንም ሊደርስ በማይችልበት ከዳር እስከ ዳር እስከ ሶማሊያ፣ አንዳንድ እስከ ቦረና ድረስ ያስኬደናል። በሰፊው እስከ ግንር የሚባል ድረስ ከተማ አለ ከጎባ ርቆ፣ እዛ ድረስ በየገበሬው ማሳ በየሰፍሮ እሄዳለሁ። በቃ ገበሬዎቹ በጣም እወዳቸዋለሁ። የማሰራቸው ስራዎች ውጤታማ ሲሆኑ ሲጠቀሙ ደስ ይለኛል። እነሱም እኔን በጣም ይወዱኛል። በቃ የአርሲና የባሌ ህዝብ በጣም ልዩ የፍቅር ህዝብ ነው። የሚገርመኝ ነገር ገበሬዎቹ ምንም በቃ ከምንሰራው ከስራችን ጋር በተያያዘ በጣም ይወዱኝ ነበር እና በዛ በማሳበብ ለብዙዎቹ መልእክት ሳስተላልፍ ነበረ። እና
ለምክንያት ነው
እግዚአብሔር የላከኝ። እና እንደው አንድ ጊዜ ያኔ የኢትዮጵያ አድቬንቲስት ኮሌጅ ፕሬዝዳንት ዶክተር ፊንክ ነበር። ከዶክተር ፊንክ ጋር ተነጋገርንና እስቲ የእኛን መስሪያ ቤት ኩየራ የኮሌጁ ተማሪዎች መጥተው የወንጌል ጥረት እንዲያደርጉ ጠየኳቸው። መስሪያ ቤት አለቃዬን አስፈቀድኩ። መስሪያ ቤቱ በጣም ሰፊ ግቢ ስለነበረ የመኖሪያ ቤቶች አሉ የተሰሩ ከፍተኛ ደረጃ ተጠብቀው፣ ትርፍ ቤቶች አሉ፣ ከሰራተኛ የተረፈ ትልቅ የመሰብሰቢያ አዳራሽ ተሰርቷል።
እዛ ላይ ወንጌል ጥረት ለማካሄድ።
አዎ፣ እዛ ወንጌል ጥረት ለማድረግ ከከተማው ከቅርቡ ከተማ 33 ኪሎ ሜትር ነው የሚርቀው። እኛ ገጠር ላይ ነው፣ ምንም የለም። ራሱ የምንጓጓዘው በመስሪያ ቤት መኪና ነው እንጂ ሌላ ምንም means የለም። ከገጠሩ ያለው አካባቢ ሰው ወደኛ ይመጣል። የመስሪያ ቤቱ አለቃዬ ፈቀደልኝ። ለሁሉም ደረጃውን የጠበቀ ማደሪያ ቦታ አለ። ያን አዘጋጀ። ያኔ ጊዜ በኩየራ የውጭ ሀገር ዜጎች በብዛት ነበሩ። ከዛ እነሱ እንዳለ መጡ። ባለቤቴም ያኔ እዛ ትማር ነበረ። ከዛ መጥተው አንድ የተወሰኑ ቀናት ውስጥ ግቢ ውስጥ አረፉ። የወንጌል ጥረት አካሄዱ። ግቢ ውስጥ ያለው ህዝብ ያው የስራ weekend አካባቢ ስለነበረ እና ሰምተው ምን ብለው እግዚአብሔር ይባርካቸው የኢትዮጵያ አድቬንቲስት ኮሌጅ በእውነት በጣም ጥሩ አገልግሎት ሰጡ። በመጨረሻ እዛ አገልግለው ተመልሶ ሄዱ እና እኔ ያን ጊዜ መንግስት ተቀየረ። የደርግ መንግስት ተገለበጠና አዎ ኢህአዴግ መጣ። እኔ ደግሞ በዛ መካከል የስልጠና እድል አጋጥሞኝ ወደ ጣሊያን ሀገር ሄድኩ። ጣሊያን ሀገር በሄድኩ ጊዜ በጣም ብዙ ሰዎች ነበሩ ከዛ ሀገር የመጡት።
ከየት የመጡ?
ከማለትም ከተለያዩ ሀገር ለስልጠና የመጡት። አዎ፣ ከእንግሊዝኛ ተናጋሪ ሀገሮች ወደ ከ14 ሀገሮች ተውጣጡ። ሌላ የ Portuguese የፖርቱጋልኛ ቋንቋ ተናጋሪዎች አሉ። ሌላ ቡድን አለ። ፈረንሳይኛ ተናጋሪዎች አሉ። በየቡድኑ ነበረ ስልጠናውን ስንወስድ የነበረው እና ብዙዎቹ ትልልቅ ሰዎች ነበሩ። የዩኒቨርሲቲ ፕሮፌሰሮች፣ የሀገር ሚኒስቴሮች እንዲህ አይነት ደረጃ ያሉ ነበሩ። ከኛም ከኢትዮጵያ አንድ አምስት ነን መሰለኝ የሄድነው። በዛ ላይ ያለው እኔ ከነዛ ጋር ተግባብቼ ለነሱ ወንጌል አሰራጭ ነበር። በትርፍ ጊዜ እነሱ ይሰሙ ነበር። ብዙዎቹ ሃይማኖት የሌላቸው ናቸው። ግን አንድ በጣም የሚገርመኝ ልምድ አንድ ከታንዛኒያ የመጣ አንድ ዩኒቨርሲቲ ፕሮፌሰር ነበር። ይህ ፕሮፌሰር ሲመሰክርለት ጊዜ ወስጄ ከሱ ጋር ሲናገር ምን አለኝ? ከልጅነቴ ጊዜ ጀምሮ ጓደኛዬ አድቬንቲስት አለኝ። አሁንም ጓደኛዬ ነው። አንተ የምትናገረው ነገር በሙሉ ሲነግረኝ ቆይቷል። እምቢ ብዬ ነው እድሜ ልኬን የቆየሁት። አሁን ግን ተሰማኝ። ከዚህ በኋላ እምቢ ልል አልችልም። ምክንያቱም እዛ በታንዛኒያ እምቢ ያልኩት እዚህ አውሮፓ መጥቶ እግዚአብሔር በአንተ ስለተናገረኝ እኔ እድሜ ልኬንም ሲማር የነበርኩ ስለሆነ ከዚህ በኋላ ለእግዚአብሔር እጅ ሰጥቻለሁ። ከዚህ ሀገሬ እንደሄድኩ አድቬንቲስት ቤተክርስቲያን ነው የሚገባው። ለጓደኛዬም ገብቼ ነግሬ አስደንቀዋለሁ ብሎኝ ሄደ። እግዚአብሔር ይመስገን። አዎ።
እግዚአብሔር ይመስገን። በጌታ የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሆፕ ቻናል ኢትዮጵያን ነው። እንግዲህ ከዳንኤል ጋራ፣ ዳንኤል ሻሜቦ ጋራ በጣም የሚገርሙ ታሪኮችን እያየን ነው። እግዚአብሔር መቼም በሰው ሕይወት ውስጥ የሚሰራው መልካም ነገር፣ ድንቅ ነገር ተቆጥሮ አያልቅምና የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ነው እያየን ያለ ነውና እግዚአብሔር ደግሞ ልባቸውን ለሰጡት ምን ያህል ሊሰራባቸው፣ ሊጠቀምባቸው፣ ሊባርካቸው ደግሞ የተዘጋጀ አምላክ መሆኑን፣ የፍቅር አምላክ መሆኑን፣ ኃያል አምላክ መሆኑን ያየንበትን ነገር ነው እንግዲህ እስካሁን ቆይታ ያደረግነውና በእውነቱ ቢገለጥ ቢገለጥ የማያልቅ ነው ብዬ አስባለሁ። እና እንግዲህ እነዚህ ነገሮች ናቸው እንግዲህ ተያይዘው አሁን እዚህ ወደዚህም አሁን ልብህ እኮ እዚህ እኮ ነው። አሁን አንተ እዛ ትኖራለህ እንጂ ልብህ እዚህ ነው እና እዛም ወደ ውጭም ከዛ በኋላ ነው ወደ አሜሪካ ሄድከው
አዎ እንግዲህ ወደዚህ እየመጣሁ ነው። ወደዚህ ፕሮጀክት ቀስ በቀስ እየመጣሁ ነው።
እሺ።
እና ከዛ ባሌ በዚህ ፕሮጀክት እያለው ሰው ረዳት ፈለኩ። እዛ ባሌ ወንጌላዊ እንዲቀጠር ፈለኩ። ግን ባጀት ስለሌለው ቤተክርስቲያኒቷ ሰው ልትመድብ አልቻለችም። በዛን ጊዜ እኔ አርሲ ሲሄድ ባሌ የሰበሰብኳቸው ሰዎች ይጠፉ ነበር። ሌሎች እየገቡ እኔ ያስተማርኳቸውን ይወስዱ ነበር። ሲመጣ ባዶ ሆኜ አገኛለሁ። ተስፋ እየቆረጥኩ ተቸገርኩና በመጨረሻ የኢህአዴግ መንግስት ሲገባ ሰው ሁሉ ወደ የአካባቢው ይሂድ የሚባል ነገር መጣ። እኔ ደግሞ አንደኛ ያ የወንጌል ስራ በአእምሮ ጫናዬ ነበረ። ስራዬንም የጀመርኩትን ስራ በጣም እወድ ስለነበረ የጀመርኳቸው ፕሮጀክቶች ባሌ፣ አርሲ ስራ አለ። ገበሬዎቹ ሳይጠቀሙ በጀመርኩትን መውጣት አልፈለግኩም። እንዳው እኔ ሁሉም ወደ የአካባቢው ይሂድ ቢባልም ለእኔ ችግር ስለሌለ ከኔ የባሰ ችግር ያለባቸው አሉ። እነሱ ደቡብ ይሄዱ፣ የኔ ቦታ ለአንዱ ሰው ያገለግላል ብዬ ለማላቀው ሰው ብቻ አስብ ነበር። ከኔ የባሰበት አለ ይሄድ እያልኩ። እና ከዛው እንደዚሁ ተንጠልጥሎ እያለ ወደ አዋሳ ተዛውሬ ሄድኩኝ። አዋሳም እግዚአብሔር በጥሩ ቦታ አዘጋጀልኝ በኃላፊነት እና ብዙ ስሰራ ነበረ። እስከ ደቡብ ኢትዮጵያም በሙሉ ስራው ያንቀሳቅሰኝ ነበር። ያኔ በደቡብ ኢትዮጵያ ደረጃም በኢትዮጵያ በሀገር አቀፍ ደረጃም ኃላፊነት ነበረኝ በሚሰራበት field። በዛ ምክንያት ውጭ ሀገርም ለቦርድ ስብሰባዎች ለምናምን ይጓዝ ነበረ። አሁን የምስራቅና የመካከለኛ አፍሪካ እኔ የሚሰራበት የምርምር ክፍል በአንድ ድርጅት በሚሰራው እኔ የዚህ የ executive ኮሚቴ ወይም የስራ አስፈጻሚ ኮሚቴ አባል ስለነበርኩ ውጭ ሀገር ሁሉ ይመላለስ ነበር። እነዚህ የምስራቅና የማዕከላዊ አፍሪካ ሀገሮችን በሚያጠቃልል መልኩ ወደ ውጭም ብዙ ስለሚጓዝ ኢትዮጵያ ብቻ ሳይሆን ውጭ ሀገርም በሄድኩበት ቦታ ሁሉ በየሆቴሉ ይመሰክር ነበር። ለሆቴል ሰራተኞችም ምንም ሲመሰክር መልእክቱን ይቀበሉኝ ነበር። በየቦታ በሄድኩበት ቦታ እንደው አንድ ጊዜ ናይሮቢ አንድ ሆቴል አርፌ እያለሁ አርብ ማታ ነበር። ሆቴል እያለሁ አንዲት ቤት የምታጸዳ ሰራተኛ ነበረችና ትንሽ ጊዜ ወስጄ ወንጌል መሰከርኩላትና በጣም ደስ አላት። የምትሄድበትን ቤተክርስቲያን ነገረችና እኔ ለመሆኑ እዛም ቤተክርስቲያን የሚሄደው ዝም ብዬ ነው። ሰዎቹም እንደው እኔ መኖሬንም አያውቁም። አንተ የምትናገረው ትክክል ነው ብላ ቤተክርስቲያን የት እንዳለ ናይሮቢ ያለውን ቤተክርስቲያን ጠቁሜ እዛ እሄዳለሁ ብላ ቃል ገብታልኝ ነበር። እንደዚህ ኡጋንዳም፣ ታንዛኒያም፣ ደቡብ አፍሪካም ለስራ ካሜሩንም በተለያዩ ሀገሮች ሲመላለስ በዛ ሁሉ ከተለያዩ ሀገር ከመጡ ሰዎች ጋር ወንጌል ሲመሰክር ይገርማል። የሚቃወም ብዙ አልነበር፣ ጥቂት ነው እንጂ ሌላው ልቡ የተነካ ነበር። እና ከዛ ወደ አዋሳ ከገባው በኋላ ውጭ ሀገር ሄጄ የመማር ፍላጎት ነበረኝ። የድህረ ምረቃ ትምህርት ለመማር ፍላጎት ስለነበረኝ ኢትዮጵያ ተመልሼ ኢትዮጵያ ካሉት በአንዱ ዩኒቨርሲቲዎች ለመማር ቢፈልግ እኔ ለምርምር ባቀድኩት መስክ ላይ በቂ መሳሪያም ብዙ አስቸጋሪ መሳሪያም ስለሌለም ብዙ ችግርም ስለሚኖር በኢትዮጵያ ለመማር ስላልፈለግኩ ውጭ ሀገር ጌታ እንዲልከኝ እየጠየቅኩ ነበር። 10 ዓመት በመንግስት በተለያዩ ደረጃዎች ከሰራው በኋላ በቃ ተስፋ ቆረጥኩ። የውጭ ሀገር እድል ስለሌለኝ ተስፋ ቆርጬ ወደ ተመልሼ አለማያ ዩኒቨርሲቲ ለማስተርስ ዲግሪ ለመግባት ፈቃድ አግኝቼ ዩኒቨርሲቲውም ተቀብሎኝ መስሪያ ቤቱም ፈቅዶኝ ሊገባ ደብዳቤ አጽፌ ወደ አለቃዬ ቢሮ ይገባለሁ። አለቃዬ ቢሮ ገብቼ በቃ አሁን አለማያ ስራ ለቅቄ ልሄድ ነው ፈርምልኝ ብዬ ደብዳቤውን እንዳስቀመጥኩ አንድ ኢሜል ይመጣል። ያን ጊዜ ኢሜል ዋና መስሪያ ቤት ዋና ኃላፊ ቢሮ ብቻ ነው። ኮምፒውተሯም ያለችው ጸሐፊዋ ነች። ማን ለማን ኢሜል እንደመጣች ያኔ dial-up ኢንተርኔት ነበር። ገገገገገግ እያለ አንዲት ጠብ እያለ የሚሰጥ እና በዛ ለእኔ ሲመጣ ጸሐፊዋ አየችና print out አድርጋ ወይም አትማ ለእኔ ሲሰጠኝ በፈረንሳይኛ የተጻፈ ጽሑፍ አየሁ። ፈረንሳይኛ አዋሳ ከተማ ማንም የሚያውቅ የለም። የት ላስነብብ ብዬ ግራ ገባኝና ኩየራ ሊሄድ ለካ ፓስተር ፖል፣ ዶክተር ፖል የሚባል ሰውዬ ነበር እና እሱ ጋር እንግባባለን እና እሱ ጋር ስለምንግባባ ወስጄ አንብብልኝ አልኩ። እሱ ከፊል ፈረንሳይ ዜጋ ነው፣ ከፊል አሜሪካዊ ዜጋ ነው እና ሁለቱንም ይችላል። ሲያነብ ጊዜ ሙሉ የቤተሰብ scholarship አግኝተሃል፣ ዩኒቨርሲቲ ቤልጂየም አንድ የሃይማኖት ድርጅት ዩኒቨርሲቲ ጋብዘዋል ይለኛል። ስለኝ በጣም ገረመኝ። ለባለቤቴም ለልጆቼም ለእኔ የሚሆን በቂ ገንዘብ አዘጋጅቶ ዩኒቨርሲቲ ሊቀበለኝ ተዘጋጅቷል። እንዲህ አይነት ነገር ሰምቼ አላውቅም እስከ ዛሬ ድረስ። ከነ ቤተሰቡ፣ ከነ ልጁ፣ ከነ ሚስቱ ገንዘብ ለእያንዳንዱ መድቦ ውጭ የላከውን እኔ የማውቀውን ሰው የለም እስካሁን ድረስ። እግዚአብሔር ተአምር ሰራና አለቃዬን ሄጄ በቃ ያንን አለማያ የሚገባበትን እሱን አትፈርምልኝ፣ አሁን እኔ በግሌ የሚሄድበትን አግኝቻለሁ ብዬ እሱን እንዲፈርም ብጠይቅም ደግሞ የጠላት ውጊያ ጀመረና በዛ ውስጥ ልንግባባ አልቻልንም። በቃ ተጉላለሁ በመካከል፣ ፈቃድ አላገኘውም። መስሪያ ቤትም እንደ መልቀቅ አልኩና ግን ስራዬን ስለሚወደው፣ የምርምር ስራዬን ስለሚወደው አንዳንድ ጊዜ እንደ እስከ ሌሊት ድረስ ቢሮ ስራ ላይ ነው የሚገኘው። ስራዬን በጣም ነው፣ የወንጌል የምርምር ስራዬን እንደ ወንጌል ስራ ነው የምወደው። ምክንያቱም ህዝቡ ተጠቃሚ ስለሚሆን፣ ገበሬው ከሚሰራው ስራ ተጠቃሚ ሲሆን በአይኔ እያየው በጣም ያጓጓኝ ነበረ። ከመጀመሪያ ከነበሩበት የምርት ሁኔታ ምርታቸው ተሻሽሎ ሳይ፣ ከነሱም ጋር ያለኝ ግንኙነት እየሰፋ ሲሄድ፣ ደግሞ ለምርምሩም መስክ በምርምሩ በሳይንሱም ዘርፍ እግዚአብሔር አስተዋጽኦ ሲያደርግ እየረዳኝ ሳይ፣ አንዳንድ ጊዜ ሌሎች ከኔ የበለጠ የተማሩ እስከ ዶክተሬት ድረስ ደረጃ ያልደረሱትን ነገር እግዚአብሔር ደግሞ ለእኔ ሲያደርግልኝ ነበረ በሙያ እየረዳኝ። ያን ሁሉ ሳይ በቃ በጣም ተመስጬ ነበረ። ከዛ በመጨረሻ እግዚአብሔር ረድቶኝ ከነ ቤተሰቤ ቤልጂየም ሄድኩ። ግን ከመሄዴ በፊት ይሄ ፈረንሳይኛ ቋንቋ አስቸጋሪ ሆነ። ደብዳቤ ሁል ጊዜ ኢሜይል የሚጽፉልኝ በፈረንሳይኛ ነው። የት ላስነብብ? እንደገና ሌላ ጋር መሄድ አለብኝ ለማስነበብ። Lycée Français የሚሉት አዲስ አበባ የፈረንሳይ ትምህርት ቤት አለ። ሄጄ እስቲ ለማንኛውም ልሞክር ብዬ ስሄድ ከ6 ወር በፊት ምዝገባ አልቋል አሉ። ዩኒቨርሲቲው ይለኛል ፈረንሳይኛ ቋንቋ አጥንቴ መምጣት አለብኝ፣ ምክንያቱም ክፍል ፈረንሳይኛ ነው የሚሰጠው አሉ። ደግሞ ፕሮፌሰሮቹ እንግሊዝኛም ጥርት አድርጎ የሚያውቁ ናቸው። ግን በፈረንሳይኛ ካልጻፍክ ካልተናገርን ብሎ ሙጭጭ ብሎ እኔን ያሰቃዩኛል። ለፕሮፌሰር፣ እኔን ለጋበዘኝ ፕሮፌሰር፣ ለጠራኝ ፕሮፌሰር ጻፍኩትና እሱ ለሬጅስትራር ወይም ለዩኒቨርሲቲው መዝገብ ቤት ሰጥቶ እሱ ዝም ብሏል። እነሱ ናቸው እንዲህ የሚያሽከረክሩኝ። ጻፍኩ። ሁለተኛ ለእኔ በፈረንሳይኛ ደብዳቤ አትጻፉ። እዚህ ሀገር የሚያነብም የለም፣ የሚያስተምር ማነው የሚማርበትም ቦታ የለም። Lycée Français ለመማርም ጊዜ የለም። አዲስ አበባ ደግሞ ቤት ተከራይቼ እንዲህ መኖርም አልችልም። ስራዬንም ትቼ፣ ስራ already ግን ብለቅም ገንዘቡም የለኝም። እንዲህ ብዬ ብናገርም እምቢ ብለው ሙጭጭ ብለው ሲይዙ እንደው አንድ ጊዜ በቃ አትጻፉልኝ አልኩ። ምን ይጠቅመኛል? እኔ አንደኛ ትምህርት ቤት ከ2 ወር በኋላ ነው የሚጀምረው። እናንተ ፈረንሳይኛ አጥንተህ ና ነው የምትሉኝ። ደግሞ በዛ ላይ ደግሞ አለ scholarship ኡን አግኝተሃል። Scholarship ኡ እንተ ከመጣ በየሴምስተሩ በከፍተኛ ማዕረግ ማለፍ አለብህ። በ distinction ካላለፍክ ትባረራለህ ይሉኛል። በዛ ደግሞ ስጋት ውስጥ ከተቱኝ። ስለዚህ እኔ አንድ ሴምስተር ተምሬ በቋንቋ ምክንያት ከሚባረር እንደው ይቅርብኝ ብልም የጌታ ፈቃድ ሆኖ መጨረሻ process ኡ አልቆ ምንም እዚህ ፈረንሳይኛ ሳልማር እንደው አንድ ጊዜ ግራ ገባኝና ጊዮርጊስ አካባቢ አሮጌ መጽሐፍት የሚሸጡ ነበሩና በእግሬ ስሄድ እስቲ ፈረንሳይኛ መጽሐፍ ልፈልግ ብዬ አንዲት መጽሐፍ አገኘሁ በእንግሊዝኛና በአማርኛ፣ ማነው በእንግሊዝኛና በፈረንሳይኛ ጎን ለጎን ያለችው። እሷን እየሞከርኩ እሷን ጎን ለጎን ሳጠና ያው ቃላት ብቻ ስለሆነ ብዙ የሚጠቅም ነገር የለም። እዛ ሲሄድ በመጨረሻ ቤልጂየም ከነ ቤተሰቤ ቲኬት ልከው ምን አድርጎ አዘጋጅተው፣ እዛ ክረምት ስለነበረ ትምህርት ቤቱ አልጀመረም። ለእኛ ሆቴል ይዘው ጠበቁ። አንድ ፕሮፌሰር ለእኔ የሚያስተምር ተቀጠረልኝ ፈረንሳይ ትምህርት ቤት እስኪጀምር። በጣም የሚገርም እግዚአብሔር ሲያዘጋጅ። ከዛ በኋላ በአንድ ወር ውስጥ ፈረንሳይኛ በቀን 1 ሰዓት ከብሩሴልስ በባቡር ነው የሚመጣው። በባቡርም በመኪና አላውቅም። አንድ ፕሮፌሰር እየመጣ በሳምንት በቀን 1 ሰዓት እያስተማረ ይሄዳል። ምን እንደሚያስተምር አይገባኝም። አንድ እንግሊዝኛ ቃል መናገር አይፈልግም። Blackboard ላይ ቆሞ በፈረንሳይኛ ይጽፋል። ምን እንደሚጽፍ አላቅም። ደግሞ እኔ እቺ ከጊዮርጊስ ያገኘኋት መጽሐፍ pronunciation ኑ ለካ ፈረንሳይኛ የምታነበውን ነገር አይደለም pronounce የምታደርገው። እንደው ሲፎግሩ ምንድን ነው የሚሉት? ቦምቤ ብለህ ካልካታ ብለህ ነው የምታነበው ይለዋል። ቦምቤ ብለህ አንብቤ ካልካታ ብለህ ነው የምጠራው እያሉ ይፎግራሉ። ለካ pronounce፣ አዎ፣ አጠራሬ ራሱ አብሮ አይሄድም።
እና በጣም አዎ፣ በቃ ያቺም ደግሞ በአንድ ወር አለቀች። ኮርሷም ወደ ምንም ሳትጠቅመኝ በቀን አንዳንድ ሰዓት ስለሆነ ብቻ ለማንበብ ጥረት አደርጋለሁ። ሌሎች ኮርሶችም ውስጥ እዛ ከሌላም ሀገር የመጡ ሰዎች ስላሉ፣ ሌላ ኮርስም የሚያስተምሩ ስላሉ ከነሱም ጋር እየገባው ወዲያው ክፍሉ ሰዓት ደረሰ። በዛው ትምህርቴን እየጀመርኩ ደግሞ እኔም የወንጌል ስርጭቱ በልቤ ስላለኝ ለተማሪዎች ወንጌል እሱ አይቀርም በሱ ጀመርኩ። በጣም አዎ። ከዛ ምንም ስለ ወንጌል የማያውቁ ተማሪዎች አሉ ከተለያዩ ሀገር የመጡት፣ በቃ ደስ ይላቸው ነበር። ደግሞ እኔ የዛን ጊዜ የዓለም አቀፍ የተማሪዎች ማህበር ምክትል ፕሬዝዳንት ሆኜ ተመረጥኩ። እዛ የ scholarship ያገኙ ከተለያዩ ሀገሮች የመጡት ተማሪዎች ነበሩ ከሞላ ዓለም። ግን ከኢትዮጵያ እኔ ብቻ ነበርኩ። ከኢትዮጵያ ፈረንሳይኛ የለም። 200 ዓመት ያለው የካቶሊክ ዩኒቨርሲቲ ነበር እና ትልቅ የታወቀ ዩኒቨርሲቲ ነው። ካቶሊክ ዩኒቨርሲቲ Catholique de Louvain ወይም University of Catholic Louvain የሚባል ትልቅ ዩኒቨርሲቲ ነበረ። ከዛ ክፍል ጀመርኩ። በዛ ቋንቋ ማጥናት አለ። በዛ ክፍል የሚሰጠውን ትምህርት በፈረንሳይኛ ነው። በፈረንሳይኛ እያነበብኩ በእንግሊዝኛ ነው የማስበው። በዛ ደግሞ ምርምር መስራት አለብኝ። Dissertation ለምርምር ጽሁፍ ማዘጋጀት አለ። በጣም ከፍተኛ ውጥረት ነበረ። በትርፍ ጊዜም ወንጌልንም ይሰራ ነበረ እና አንድ እዛ ከማዳጋስካር የመጣ አድቬንቲስት ነበረ። ዶክተሬቱን በፊዚክስ የሚማር፣ ዶክተሬቱን በፊዚክስ እየሰራ እዛው ዩኒቨርሲቲ ያስተምራል። ረዳት አስተማሪ ነበር። እሱን አድቬንቲስት ብቸኛ እሱን ሌላ አገኘው። ሌላም ደግሞ ከሌላ ደግሞ ከሩዋንዳ የመጣ አድቬንቲስት አገኘው። እሱም የዩኒቨርሲቲ ፕሮፌሰር ነበር በሀገሩ እና ዶክተሬቱን ያጠናል። እነዚህ ሆነን በጋራ ወንጌል መስራት ጀመርን እዛ ዩኒቨርሲቲ ውስጥ። አዎ፣ እነሱ ያው ከኔ ጋር ቢሰበሰቡም ገብቶ አይደለም ብዙ ዘልቁት። እኔ ግን ተማሪዎችን የማያውቁትን በቃ ከኔ ጋር መደበኛ ጥናት ይዞ የሚያጠኑ ነበሩ። የሚገርመው ነገር እና በእንዲህ ሁኔታ ቆየው። እግዚአብሔር አምላክ ሲረዳኝ በቃ ስጋት በጣም ከፍተኛ ነበረኝ። በየሴምስቴሩ በማዕረግ ካላለፍኩ ስለሚባረር ማስጠንቀቂያ ስለሰጠኝ በቃ እየሰጋው እየጸለይኩ ሳነብ እግዚአብሔር በተአምራዊ ሁኔታ ረዳኝና ይህ ማለት 1999 ዓመት፣ 1998 በፈረንጆች መጨረሻ ነው። 1999 የዛሬ 26 ዓመት አካባቢ መሰለኝ። ከዚህ ጋር አንድ ጓደኛዬ ምን ይለኛል፣ አንድ በፈቃደኛ ወንጌላዊነት የሚሰራ አንድ ልጅ አለ። ብዙ ዓመታት ሰርቷል። እዛ ወደ ጠንባሮ ወደ መጨረሻ ያለ ልጅ ነው። አሁን በአሁኑ ሰዓት የድርጅቱ የዲስትሪክት ኃላፊ ነው። እና ከዛ ያንን ልጅ እስቲ ሳሙና መግዣ እንኳን በየወሩ ብትረዳው ይለኛል። ስለኝ ጊዜ ደነገጥኩ። አንደኛ እኔ ተማሪ ነኝ፣ ግን scholarship ገንዘብ ስለሚከፈለኝ በቂ ገንዘብ ነበረኝ። ግን የደነገጥኩት ለምንድን ነው? ይህ እርዳታ ቢቋረጥ ለሱ በየወሩ መርዳት ብጀምር ቢቋረጥ እንጂ እንዳቋርጥ አልፈለግኩም። እሺ አልኩና ምን ያህል ነው አልኩት። ይህን ያህል ነው ብሎ ነገረኝ መጠኑን። አይ ይሄማ በጣም ትንሽ ነው ብዬ እጥፍ አድርጌ በቃ ይስራ እኔ በየወሩ እሰጠዋለሁ ብዬ ጀመርኩ። ከዛ እግዚአብሔር ረዳኝ፣ እሱን ሳይቋረጥ ቀጠልኩ እና በመጨረሻ እግዚአብሔር እዛው እያለው ኢትዮጵያ ለመምጣት ትምህርቴን ጨርሼ ሀገሬን ለማገልገል በጣም እጓጓለሁ። በቃ ስራዬ ያኔ በጣም ሰፍቶ ነው ሄዱ። አሁን ደግሞ ተመርቄያለሁ፣ እግዚአብሔር ረድቶኝ እነሱ በሚፈልጉት መሰረት ትምህርቴን ጨርሼያለሁ። ግን ወደ ሀገር ቤት ለመምጣት በጣም ከበደኝ። አንደኛ ቋንቋው ራሱ በሀገሪቱ በየቦታ ተበታትነዋል። ልጆች የሚማሩበት ሁኔታ የለም። ልጆቼ ደግሞ በፈረንሳይኛ ነው። እዛ ሁለት ልጆች እዚህ ተወልደው ሄደው ወንዶች 2 ዓመት 2 ዓመት ቢሆንም ልጆች ህፃናት ይዤ ስለሄድኩ እዛው ትምህርት ቤት ገብቶ በ2 ዓመት አፋቸውን የፈቱ በፈረንሳይኛ ነበር እና አማርኛም አይችሉም። ይሄን አሁን እዚህ አምጥቼ ልጆቼን የት አስተምራለሁ? ደግሞ የሀገሪቷም ሁኔታ በቃ ያኔ ለእኔ አልጣመኝም እና መስሪያ ቤቱም በሚያሰራ መንገድ አይደለም፣ ግምገማ እየተባለ ብዙ ነገር ለስራ አመቺ አልነበረም። ያን ሁሉ ሳይ ጌታዬ ምን ይሆናለሁ ብዬ ስናስብ እኔና ባለቤቴ ስናስብ በመጨረሻ እግዚአብሔር ረዳንና ወደ አሜሪካ የመምጣት እድል አገኘን እዛው እያለን። ከዛ ስናረግ እኔ ደግሞ መስሪያ ቤት ቃል ገብቼ ነው የሄድኩት። ተመልሼ እመጣለሁ አልጠፋም ብዬ። ያ ቃሌ በጣም ከነከነኝ። ቃሌን ማፍረስ አልፈለግኩም እና ምን ብዬ ወሰንኩ? በቃ ሀገር ቤት መጥቼ የተወሰነ ጊዜ ሰርቼ ከኢትዮጵያ process አድርጌ ሂደቱን ጨርሼ እሄዳለሁ ብዬ ወሰንኩኝ። ከዛ ከነ ቤተሰቤ ወደ ኢትዮጵያ መጣሁ። ስራዬን ሲሰራ ቆየው ለተወሰኑ ጊዜያት። ከዛም በኋላ ከዚህ ሂደቱን ጨርሰን ወደ አሜሪካ በ2001 በፈረንጆች የዛሬ 20 አንቶኒ አይደል 2001 በፈረንጆች 24 23 ዓመት በፊት አሜሪካ ገባን። ከዛ እንግዲህ ስንገባ ምንም የምናውቀው ነገር የለም። እግዚአብሔር ሰው አዘጋጀልኝ። ያኔ ፓስተር ዳንኤል ለፌቦ ነበረ፣ ትልቅ ባለውለታችን ነው እና ለራሱ በማይመችበት ሁኔታ እኛን ቤተሰብ ተቀብሎ አስተናገደን። እግዚአብሔር ይባርከው እላለሁ ወንድሜን። እና በዛ አገሩንም አናቅም፣ በዚህ ውጡ በዚህ ግቡ የሚል መመሪያ የሰጠንም የለንም። እግዚአብሔር ግን በተአምር ራሱ ራሱ እየመራ መስመር አስያዘኝ። እዛ አንድ አራት ብዙም ሳንቆይ እግዚአብሔር ረዳኝ፣ መስመር ያዝን። እዛ ሀገር ኑሮ መስተካከል ጀመረ። አዲስ ብንሆንም ለልጆችም ትምህርት ቤት ተስተካከለ። እኛም ባለቤቴም ስራ አገኘች፣ እኔም ስራ አገኘው። ግን ብዙም ሳልቆይ በፊት እግዚአብሔር የግል ስራዬን መስመር ከፈተልኝ። ከዛም በኋላ በተአምራዊ ሁኔታ የግል ስራዬን መስራት ጀመርኩ። ከዛ የግል ስራ ሲሰራ ገቢውም የተሻለ ነበር፣ እግዚአብሔር ይመስገን። በዛ ምክንያት አሁን ያንን አንድ የማሰራውን ወንጌላዊ ሁለት እየቀጠር ክፍተት ቦታ ነበረ። ድሮ ሸክም ነበረኝ፣ ሸክም የነበረኝ እንዳልኩ በነገራችን ላይ የዘለልኩት ነገር ነበረ። አርሲ መጥቼ ወደኋላ ሊመለስና አርሲ ሲመጣ አርሲ ምንም አድቬንቲስት ቤተክርስቲያን አልነበረም። አርሲ በዚህ በኩየራ በኩል ነው እንጂ በዛ በአሰላ መስመር ከአዲስ አበባ በናዝሬት አድርጌ በአሰላ በጎባ መስመር ላይ ወደ እስከ ሐረር ድረስ፣ ከዛ ደግሞ እስከ ኩየራ ድረስ ዝዋይ ሸለቆዎች በዛ ብታይ ሰፊ ሀገር ነው። ምንም አድቬንቲስት ቤተክርስቲያን አልነበረም። በዛ ቦታ በቃ የአርሲ ሸክም ተሰማኝና በሚሄድበት ቦታ ይሰራ።